The Quran says that Allah revealed the Torah and the Gospel.
ቶራህንና ወንጌልን የገለጠው አላህ መሆኑን ቁርአን ይናገራል። ሱራ ምዕራፍ 3 ከቁጥር 3 እስከ 4። ከእርሱ በፊት ያሉትን መጽሐፍት የሚያረጋግጥ ሲሆን መጽሐፉን ወይም ቁርአንን በአንተ ላይ ከፋፍሎ በእውነት አወረደ። ተውራትንና ኢንጂልንም አውርዷል።
So, Allah
ስለዚህ አላህ ለሰው ልጆች መምሪያ አድርጎ ቶራህንና ወንጌልን አወረደ። ማወቅ ጥሩ ነው፣ ምክንያቱም እኔ የሰው ልጅ አካል ነኝና መመራት እወዳለሁ። ስለዚህ ወንጌሉን ከፈትሁ፣ እናም ስለ ኢየሱስ ያሉት መሠረታዊ ትምህርቶች ከቁርአን ጋር እንደሚጋጩ አገኘሁ። ለምሳሌ በማርቆስ ምዕራፍ 9 ቁጥር 31 ላይ ኢየሱስ ተከታዮቹን እንዲህ አላቸው፣ ለእነርሱም የሰው ልጅ በሰዎች እጅ አልፎ ይሰጣል፣ ይገድሉትማል፣ ተገድሎም በሦስተኛው ቀን ይነሳል ይላቸው ነበር። በማርቆስ ምዕራፍ 10 ቁጥር 45 ኢየሱስ እንዲህ ይላል፣ እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም።
Most Muslims are
አብዛኞቹ ሙስሊሞች እነዚህና ሌሎች በወንጌል ውስጥ ያሉት በርካታ ጥቅሶች ቁርአን በሱራ 4 ቁጥር 157 ላይ ከሚናገረው ጋር እንደሚጋጩ ያምናሉ። እኛ የአላህን መልእክተኛ የመርየምን ልጅ አልመሲህ ኢሳን ገደልን በማለታቸውም ረገምናቸው። አልገደሉትም፣ አልሰቀሉትም። ግን ለእነርሱ የተገደለው ሰው በኢሳ ተመሰለ። እነዚያም በእርሱ ነገር የተለያዩት ከእርሱ መገደል በመጠራጠር ውስጥ ናቸው። ጥርጣሬን ከመከተል በስተቀር በእርሱ ነገር ምንም እውቀት የላቸውም። በእርግጥም አልገደሉትም።
So Allah says He revealed the gospel.
ስለዚህ አላህ ወንጌልን ወይም ኢንጅልን እርሱ እንዳወረደው ይናገራል። ሙስሊሞች ግን አሁን እኛ ያለን ወንጌል ከቁርአን ጋር ይቃረናል ብለው ይከራከራሉ። ምን መደምደሚያ ላይ መድረስ አለብን? አላህና መሐመድ ምን እንደሚናገሩ አያውቁም ነበር? አይ፣ ወንጌል ተበላሽቷል ወይም ተበርዟል ብለን መደምደም ይገባናል። ነገር ግን ወንጌሉ ተበላሽቷል ወይም ተበርዟል ብሎ መደምደሙ አንዳንድ ግልጽ ጥያቄዎችን ያስነሳል። ወንጌልን የበረዘው ማን ነው? ወንጌሉ የተበረዘው መቼ ነው? ወንጌል የተበረዘው የት ነበር? ወንጌል የተበረዘው እንዴት ነው? ወንጌል የተበረዘው ለምንድን ነው?
You can ask 20 different Muslim scholars these questions and you'll get 20 different sets of answers.
20 የተለያዩ ሙስሊም ምሁራንን እነዚህን ጥያቄዎች መጠየቅ ትችላላችሁ። እናም 20 የተለያዩ መልሶችን ታገኛላችሁ። እናም ከ20 የተለያዩ ሙስሊም ምሁራን 20 የተለያዩ መልሶችን የምታገኙበት ምክንያት ከእነዚህ ሙስሊም ምሁራን መካከል አንዳቸውም ቢሆኑ መልሱን ለማግኘት ወደ ቁርአን ስለማይሄዱ ነው። አያችሁ፣ በቁርአን መሰረት ማንም ሰው የአላህን ቃል መለወጥ አይችልም። ሱራ 6 ቁጥር 114 እስከ 115። እርሱ ያ መጽሐፉን የተብራራ ሆኖ ወደ እናንተ ያወረደ ሲሆን ከአላህ ሌላ ዳኛን እፈልጋለሁን በላቸው። እነዚያም መጽሐፉን የሰጠናቸው እርሱ ከጌታህ ዘንድ በእውነት የተወረደ መሆኑን ያውቃሉ። ከተጠራጣሪዎቹም አትሁን። የጌታህም ቃላት እውነተኛና ትክክለኛ ስትሆን ተፈጸመች። ለቃላቱ ለዋጭ የለም። እርሱ ሰሚው አዋቂው ነው። ሱራ 18 ቁጥር 27። ከጌታህም መጽሐፍ ወደ አንተ የተወረደውን አንብብ። ለቃላቶቹ ለዋጭ የላቸውም። ከእርሱም በቀር መጠጊያን በፍጹም አታገኝም።
እኔ የምለው ለምንድን ነው subscribe የማታደርጉት? ለምንድን ነው የደወል ምልክቷን የማትጫኑት?
So, in the Quran, Allah claims that no one can change His words.
በመሆኑም አላህ በቁርአን ውስጥ ማንም ሰው ቃሎቹን ሊለውጥ እንደማይችል ተናግሯል። ለዚህም ነው ሙስሊም ምሁራን በወንጌል ውስጥ የአላህን ቃል ማን እንደለወጠ ለማወቅ ወደ ቁርአን የማይሄዱት። ወደ ራሳቸው ሐሳብ መሄድ አለባቸው። እናም በመጨረሻም ሐዋርያው ጳውሎስ ወንጌልን በርዟል ወይም በኒቅያ ጉባኤ ክርስቲያኖች ወንጌልን በርዘውታል ወዘተ ይላሉ። እኔ ግን ለመርዳት ነው እዚህ ያለሁት። የሙስሊም ምሁራን የሚስቱት ይህ ነው። ማንም ቃሉን መለወጥ እንደማይችል አላህ የሚናገረውን ችላ ብትሉና አላህ በግልጽ ከሚናገረው ጋር በመቃረን ወንጌል እንደተበረዘ ብትወስኑ ቁርአን ማን እንደበረዘው ይነግራችኋል ማለት ነው። እስቲ ይህን ደግሜ ልበል። ቁርአን የአላህን ቃል ማንም ሊለውጥ እንደማይችል ደጋግሞ ይገልጻል። ነገር ግን አላህ ከሚለው ውጪ ወንጌል በእርግጥ ተበርዟል ብላችሁ ብትወስኑ ቁርአን ማን እንደበረዘው በትክክል ይነግራችኋል ማለት ነው። ቁርአን መልሱን ይሰጠናል። የሙስሊም ምሁራን ወንጌልን የበረዘው ማን ነው ለሚለው ጥያቄ ቁርአን የሰጠውን መልስ ችላ ይሉታል። እዚህ ጋር ነው እንግዲህ የኔ አስተዋጽኦ።
That's where I come in. I'm going to show you right now who corrupted the gospel according to the Quran.
በቁርአን መሰረት ወንጌልን ማን እንደበረዘው አሁን አሳያችኋለሁ። ይህን ሚስጥር ለመፍታት ሰባት እውነታዎችን እንመለከታለን። ወደ አንድ አይቀሬ መደምደሚያ የሚያመለክቱ ሰባት እውነታዎች። እውነታዎቹ ከዚህ በታች ቀርበዋል። እውነታ ቁጥር 1፣ ቁርአን ኢየሱስ የአላህ መልእክተኛና የእስልምና ነቢይ እንደነበር ይገልጻል። ሱራ 19 ከቁጥር 23 እስከ 33 ኢየሱስ ሕፃን እያለ የእስልምናን ስነ መለኮት መስበክ እንደጀመረና ሱራ 42 ቁጥር 13 ኢየሱስ ከኖህ፣ ከአብርሃም፣ ከሙሴና ከመሐመድ ጋር ተመሳሳይ መልእክት እንደሰበከ ይናገራል።
እውነታ ቁጥር 2፣ ቁርአን እንደሚገልጸው ኢየሱስ ሙስሊም የነበሩ በርካታ ተከታዮችን አፍርቶ ነበር። በመሆኑም ኢየሱስ መላ ሕይወቱን እስልምናን በመስበክ ያሳለፈ ሲሆን ውጤታማም ነበር። ሱራ 3 ቁጥር 52 እና ሱራ 5 ቁጥር 111 ተከታዮቹ ወደ እስልምና እንደተለወጡ ይናገራሉ። እውነታ ቁጥር 3፣ በቁርአን ውስጥ ተከታዮቹ እስከ ትንሣኤ ቀን ድረስ ከከሃዲዎች እንደሚበልጡ አላህ ለኢየሱስ ቃል ገብቷል። ሱራ 3 ቁጥር 55፣ አላህም ባለ ጊዜ አስታውስ፣ ኢሳ ሆይ፣ እኔ ወሳጂህ ወደ እኔም አንሺ ነኝ፣ ከእነዚያም ከካዱት ሰዎች አጥሪህ ነኝ፣ እነዚያንም የተከተሉህን እስከ ትንሣኤ ቀን ድረስ ከእነዚያ ከካዱት በላይ አድራጊ ነኝ። ከዚያም መመለሻችሁ ወደ እኔ ነው። በእርሱ ትለያዩበት በነበራችሁት ነገር በመካከላችሁ እፈርዳለሁ።
Since the day of resurrection hasn't
የትንሣኤ ቀን ገና ስላልደረሰ የአላህ የተስፋ ቃል አሁንም እየተፈጸመ ነው። እውነታ ቁጥር 4፣ በኢየሱስ ስብከት ምክንያት ወደ እስልምና የተለወጡ የአንደኛ ክፍለ ዘመን አይሁዶች ቢኖሩም እንኳን ብዙም አልዘለቁበትም ነበር።
We have a lot of historical information about Jesus' disciples.
ስለ ኢየሱስ ደቀ መዛሙርት ብዙ የታሪክ መረጃ ቢኖረንም አንዳቸውም ከእስልምና ጋር በሩቁ የሚመሳሰል ነገር እንደሚያምኑ የሚያሳይ ምንም ማስረጃ የለንም። ደቀ መዛሙርቱ የኢየሱስን ሞት፣ ትንሣኤ እና አምላክነት ያወጁበት መዛግብት አሉን። ስለዚህ ኢየሱስ ቁርአን እንደሚለው ሙስሊም ተከታዮች ቢኖሩት እንኳን እዚህ ግባ የማይባሉና የማይጠቅሙ ከመሆናቸው የተነሳ እኛ ስለ እነሱ ምንም አይነት ዘገባ የለንም። እነርሱ በሆነ መንገድ በጣም በፍጥነት ተተክተው ከዚያ ሙሉ በሙሉ ከመታወስ የጠፉ መሆን አለባቸው። እውነታ ቁጥር 5፣ በዋናው እስልምና መሰረት አላህ በሱራ 4 ቁጥር 157 ላይ ሰዎችን ለማታለልና ኢየሱስ በመስቀል ላይ መሞቱን ለማሳመን የማታለል ወይም የማሳሳት ኃይሉን ተጠቅሟል።
History shows that Jesus' early followers became convinced that he died on the cross and rose from the dead.
የጥንቶቹ የኢየሱስ ተከታዮች ኢየሱስ በመስቀል ላይ እንደሞተና ከሙታን እንደተነሳ ያምኑ እንደነበር ታሪክ ያስረዳል። አሁን ግን እንደ ዋናው ቀጥተኛ ወይም መደበኛ እስልምና አባባል ኢየሱስ በመስቀል ላይ ሞቷል የሚለውን ሐሳብ ከየት አገኙት? ኢየሱስ እንደተሰቀለ እንዲሁም ሰዎችን ያታለለውን ሐሳብ ከአላህ ዘንድ አገኙት። አላህ በተአምራዊ ሁኔታ ሌላን ሰው በመውሰድ ትክክለኛ ማንነቱን በመሰወር ኢየሱስን እንዲመስል አደረገው። ከዚያም ይህ ሰው ተሰቀለ። ነገር ግን አላህ በማሳሳትና በማታለል ኃይል ሰዎች ኢየሱስ ነው ብለው እንዲያስቡ አደረጋቸው። ስለዚህ ያለንን ወንጌል ከፍተን ኢየሱስ በመስቀል ላይ ስለመሞቱ ስናነብ ይህ እውነት የመጣው ከሐዋርያው ጳውሎስ አይደለም፣ በኒቅያ ጉባኤ ከክርስቲያን መሪዎች ዘንድ አልመጣም፣ ከአላህ ዘንድ የመጣ ነው።
From Allah.
እውነታ ቁጥር 6፣ ቁርአን ክርስትናን ለማስፋፋት አላህ እንደረዳ ይገልጻል። አንድ ጊዜ አላህ ስፍር ቁጥር የሌላቸውን ሰዎች በማታለል ኢየሱስ በመስቀል ላይ እንደሞተ እንዲያምኑ በማድረግ ክርስቲያኖች መልእክታቸውን እንዲያሰራጩ ለመርዳት በትጋት ሰርቷል። ሱራ 61 ቁጥር 14፣ እናንተ ያመናችሁ ሆይ፣ የመርየም ልጅ ኢሳ ለሐዋርያቶቹ ወደ አላህ ረዳቴ ማን ነው እንዳለ፣ ሐዋርያቶቹም እኛ የአላህ ረዳቶች ነን እንዳሉት የአላህ ረዳቶች ሁኑ። ከእስራኤልም ልጆች አንደኛዋ ጭፍራ አመነች፣ ሌላይቱም ጭፍራ ካደች። እነዚያን ያመኑትንም በጠላቶቻቸው ላይ አበረታቸው፣ አሸናፊዎችም ሆኑ።
This verse tells us that
ይህ ጥቅስ እንደሚነግረን አላህ በተቃወሙት አይሁዶች ላይ የኢየሱስን ተከታዮች የረዳቸው ሲሆን በመጨረሻም እነዚህ ተከታዮች በአላህ እርዳታ የበላይ ሆኑ። ከማንም የበለጠ የበላይ የሆኑት ክርስቲያኖች በኢየሱስ ሞት፣ ትንሣኤና አምላክነት ያመኑ ክርስቲያኖች ብቻ ነበሩ። እነዚህ ሁሉ በብዙሃኑ ዘንድ ተቀባይነት ባለው የእስልምና እምነት መሰረት የሐሰት አስተምህሮች ናቸው። ስለዚህ እነዚህ ክርስቲያኖች በአላህ ኃይል የበላይ ከሆኑ አላህ የተበረዘ መልእክትን ለማሰራጨት ይረዳል ብለን መደምደም ብቻ ነው የምንችለው።
Fact number 7.
እውነታ ቁጥር 7፣ ቁርአን የክርስቲያን መጽሐፍትን ከአምላክ የመነጩ መሆናቸውን፣ መጠበቃቸውንና ስልጣናቸውን ያረጋግጣል። በሱራ 7 ቁጥር 157 ላይ አላህ እንዲህ ብሏል። ለእነዚያ ያንን እነሱ ዘንድ በተውራትና በኢንጂል ተጽፎ የሚያገኙትን የማይጽፍና የማያነብ ነቢይ የሆነውን መልእክተኛ የሚከተሉ ለሆኑት። ይህ በተውራትና ኢንጂል ስለ መሐመድ እንደሚያነቡ ወይም ማግኘት እንደሚችሉ ስለሚናገሩ አይሁዶችና ክርስቲያኖች ነው። እነዚሁ መጽሐፍት አሁንም በእኛ መካከል የሚገኙ ወይም ያሉና የሚታወቁ ናቸው። በሱራ 5 ቁጥር 47 አላህ እንዲህ ይላል፣ የኢንጂልን ባለቤቶች በውስጡ አላህ ባወረደው ሕግ ይፍረዱ። አላህም ባወረደው የማይፈርድ ሰው እነዚያ አመፀኞች እነርሱ ናቸው። አላህ የተበረዘ ወንጌል እንዳለን ካወቀ በወንጌል እንድንፈርድ ለምን ያዛል? በሱራ 5 ቁጥር 68 አላህ መሐመድን አይሁዶችንና ክርስቲያኖችን እንዲህ እንዲላቸው ይነግረዋል።
እናንተ የመጽሐፉ ባለቤቶች ሆይ፣ ተውራትና ኢንጂልን ከጌታችሁም ወደ እናንተ የተወረደውን እስከምታቆሙ ወይም እስከምትሰሩባቸው ድረስ በምንም ላይ አይደላችሁም በላቸው። ወንጌል ከሌለን እንዴት በወንጌል ጸንተን መቆም እንችላለን? እነዚህና ሌሎች በርካታ የቁርአን ጥቅሶች አሁንም ከአላህ የመነጨ የተጠበቀ ስልጣን ያለው ወንጌል እስካሁን እንዳለን ይነግራሉ።
So, Allah revealed the gospel. But the gospel we have says that Jesus died on the cross, which, according to our Muslim friends, contradicts the Quran.
እንግዲህ አላህ ወንጌሉን ገልጦልናል። እኛ ያለን ወንጌል ግን ኢየሱስ የሞተው በመስቀል ላይ ነው ይላል። እንደ ሙስሊም ወዳጆቻችን አባባል ደግሞ ይህ ቁርአንን ይቃረናል። እንዲሁም ወንጌሉ ቁርአንን ስለሚቃረን ግዴታ ተበርዞ መሆን አለበት ይሉናል። መልካም፣ እንግዲህ ማን የበረዘው? ሐዋርያው ጳውሎስን አትውቀሱ፣ ክርስቲያኖችን በጭራሽ አትውቀሱ፣ አላህን ውቀሱ። ሙስሊሞች ወንጌል የተበረዘ ነው ብለው ለማመን ከፈለጉ የበረዘው አላህ ነው ብለው ማመን አለባቸው። አሁን ደግሞ ለሙስሊም ጓደኞቻችን ጥቂት ጥያቄዎች አሉን። አንደኛ፣ አላህ የኢየሱስን መልእክት ለምን ይበርዛል? እንዲሁም ኢየሱስ በብዙ መከራ የፈጸመውን ሁሉ ለምን ያጠፋል? ሁለተኛ፣ አላህ ለኢየሱስ ተከታዮቹ እስከ ትንሣኤ ቀን ድረስ ከካሃዲዎች እንደሚበልጡ ለምን ነገረው? ኢየሱስ በመስቀል ላይ እንደሞተ ሰዎችን በማታለል ክርስትናን ሊበክል ወይም ሊበርዝ መሆኑን አላህ አላወቀምን? ሶስተኛ፣ ቁርአን እንደሚለው ወንጌል በአላህ የተገለጠ ወይም የወረደ ከሆነ አላህ መልእክቱን ከማበላሸት ወይም ከመበረዝ ይልቅ ለምን አልጠበቀውም? አራተኛ፣ አንድ ጊዜ ወንጌል በአላህ ከተበረዘ ወይም ከተበላሸ በኋላ አላህ ክርስቲያኖችን ከማረም ይልቅ ይህንን የተበረዘ ወንጌል እንዲያሰራጩ ለምን ረዳቸው? አምስተኛ፣ ወንጌሉ በአንደኛው ክፍለ ዘመን በራሱ በአላህ የተበረዘ ከሆነ አላህ በመሐመድ ዘመን የነበሩ ክርስቲያኖችን በዚህ በተበረዘ መጽሐፍ እንዲፈርዱ ለምን አዘዛቸው? ስድስተኛ፣ አላህ የኢየሱስን ተከታዮች እንዳታለላቸው ነቢያቱን የሚከተሉ ሰዎችን የሚያታልል ከሆነ ሙስሊሞች አሁን እያታለላቸው እንዳልሆነ እንዴት ያውቃሉ? ሰባተኛ፣ የኢየሱስ መልእክት በአላህ የተበረዘ ስለሆነ በእስልምና መሰረት ኢየሱስ በመጨረሻ ምን አሳካ? ለአላህ ምስጋና ይድረሰውና ተከታዮቹ የሐሰት መልእክት በመስበክ ጨረሱ።
Putting all of this together, we've solved the mystery.
ይህን ሁሉ አንድ ላይ በማሰባሰብ ሚስጥሩን ፈተን ወንጌልን ማን እንደበረዘው፣ ወንጌልን መቼ እንደበረዘው፣ ወንጌልን እንዴት እንደበረዘውና ወንጌልን ለምን እንደበረዘው አሁን አውቀናል። የተፈጠረው ይህ ነው። አላህ ኢየሱስን ወደ እስራኤል ልጆች ላከው። እናም ኢየሱስ ኃይልን ለተሞላው ስብከቱና ለአስደናቂ ተአምራቱ ምስጋና ይግባውና ሙስሊሞች የነበሩ በርካታ አማኞችን ለወጠ። አላህ ኢየሱስን ለመውሰድ ወሰነ። ሆኖም ተከታዮቹ እስከ ትንሣኤ ቀን ድረስ ከማያምኑ ወይም ከከሃዲ ሰዎች እንደሚበልጡ ቃል ገብቶለት ነበር። የሚያሳዝነው ግን አላህ ብዙም ሳይቆይ ያንን የተስፋ ቃል ረስቶ በመስቀል ላይ እንደሞተ እንዲያምኑ ደቀ መዛሙርቱን አታለላቸው። በመጨረሻም ክርስትናና የተበረዘ ወንጌል እንዲነሳ ሆነ። ከዚያም አላህ ወንጌሉን እንደበረዘ ረሳውና ክርስቲያኖችም ኢየሱስን በካዱት ላይ የበላይ እስከሚሆኑ ድረስ መልእክታቸውን እንዲያሰራጩ ረዳቸው። በመጨረሻም አላህ ቁርአንን አውረደ። በዚያን ጊዜ ግን አላህ ተፈጥሮ የነበረውን ነገር ብዙም አላስተዋለም። በመሆኑም ማንም ሰው ቃሉን ሊለውጥ እንደማይችል በጉራ ወይም በኩራት ይናገር ነበር። ክርስቲያኖችን እኛ እስካሁን ድረስ በያዝነው ወንጌል እንዲፈርዱ ደጋግሞ ይነግራቸው ነበር። ይህ ደግሞ በአላህ በራሱ በአሳዛኝ ሁኔታ የተበረዘ ነው።
The only conclusion our Muslim friends can draw from all this is that Allah has been suffering from dementia for a long, long time.
ሙስሊም ወዳጆቻችን ከዚህ ሁሉ በመነሳት ሊደርሱበት የሚችሉት ብቸኛው ድምዳሜ አላህ ለረጅም ጊዜ በመርሳት በሽታ ሲሰቃይ እንደቆየ ነው። ይጥራል፣ ነገር ግን የሚናገረውን ወይም የሚያደርገውን ወይም ቃል የገባቸውን ወይም የበረዛቸውን ነገሮች ማስታወስ አይችልም። ሙስሊም ወዳጆቻችን በመርሳት በሽታ የማይሰቃይ አምላክ ማምለክ ከፈለጉና ሰዎችን የሚያታልል፣ የገዛ ነቢያቱን ስራ ዝቅ የሚያደርግ ወይም የሚያራክስና ድንገት የሐሰተኛ ሃይማኖቶችን የሚጀምር ልዕለ ኃያል አታላይ ያልሆነ አምላክ ከፈለጉ ከእስልምና ውጪ ሌላ ቦታ መመልከት ያስፈልጋቸዋል። ለእስልምና ከዚህም የበለጠ ትልቅ የሆነ ችግር ማየት ከፈለጉ ቁርአን ስለ ወንጌል በትክክል ምን ይናገራል የሚለውን የእኔን ቪዲዮ ይመልከቱ። በቁርአን ውስጥ ያለውን ወንጌልን እስከጠቀሰ ድረስ እያንዳንዱን ጥቅስ ዳስሻለሁ። ማንቂያ ይሁናችሁ። የሙስሊም ሊቃውንት ስለ ወንጌል ከሚናገሩት ጋር የሚስማማ አንድም ጥቅስ በቁርአን ውስጥ የለም። ያ ለምን ሆነ?